ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ዕለቴ ወዳዘጋጀሁላችሁ ስፖርታዊ መረጃዎቼ የማመራም ነው የሚሆነው። እንግዲህ በቅድሚያም በቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ የጣና ሞገዶቹ ቀንቷቸዋል። የአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ መካሄዳቸውን ሲቀጥሉ ባህር ዳር ከተማ አዲስ አዳጊውን ለገጣፎ ለገዳዲን 2-0 በሆነ ውጤት አሸንፏል። የጣና ሞገዶቹን ያደረጉ ግብ ኦሴማ ዊሊና ፉአድ ረሺድ ከመረብ አሳርፏል። ጋናዊ የፊት መስመር አጥቂ ኦሴማ ዊሊ በውድድር ዓመቱ የመጀመሪያ ግቡንም ነው ለጣና ሞገዶቹ ከመረብ ማሳረፍ የቻለው። እንግዲህ ይህ ተጫዋች ማለት ነው እስከ ዛሬ ድረስ ለባህር ዳር ከነማ ምንም አይነት ግቦችን ማስቆጠር ሳይችል ቀርቶ ነበር። ሆኖም ግን በቤትኪንግ የኢትዮጵያ ፕሪሚየር ሊግ በአምስተኛ ሳምንት ጨዋታ ላይ ኳስና መረብን የመጀመሪያ ጎሉን ማስቆጠር ችሏል ማለት ነው። ባህር ዳር ከተማ በሊጉ ተስተካካይ ጨዋታ በሳምንቱ መጨረሻ ቅዳሜ በተጠባቂው መርሃ ግብር ፋሲል ከነማን የሚገጥሙም ይሆናል ማለት ነው። እንግዲህ ፋሲል ከነማ ለረጅም ጊዜ ያልተሸነፈውን ቅዱስ ጊዮርጊስን አሸንፎ ነው የመጣው። አሁን ላይ ደግሞ ሌላኛውን ተጋጣሚ ወይም ደግሞ ባለሜዳው ማለት ይቻላል ባህር ዳር ከነማ የሚገጥሙ ይሆናል ማለት ነው። እንግዲህ ምን አይነት ውጤት ይመዘገባል የምናየው ይሆናል። በሌላ ጨዋታ ኢትዮጵያ መድን ተከታታይ ድላቸውንም አስመዝግበዋል። በአሰልጣኝ ገብረ መድህን ኃይሌ የሚመራው የኢትዮጵያ መድህን ቡድን መቻልን 2-1 በመርታት ነው ተከታታይ ድላቸውን ለማስመዝገብ የቻሉት። በኢትዮጵያ መድን የማሸነፊያ ግቦችን አህመድ ረሻድ በራሱ ላይ እንዲሁም ደግሞ ባሲር ኡመር ማስቆጠር ችሏል። የመቻልን ከሽንፈት ያልታደገች ብቸኛ ግብ አምበሉ በኃይሉ ግርማም አስቆጥሯል። የኢትዮጵያ መድን ነጥባቸውን 12 በማድረስ ከመሪው ቅዱስ ጊዮርጊስ እኩል ሊጉን እየመሩ ነው የሚገኙት። የስድስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ከሳምንታት በኋላ ጥቅምት 25 2015 ጀምሮ በድሬዳዋ ስታዲየም መካሄዱንም ይጀምራል ማለት ነው። ስለዚህ እንግዲህ በመጀመሪያው ሳምንት ጨዋታ ኢትዮጵያ መድንን ቅዱስ ጊዮርጊስ 7-1 በሆነ ውጤት ማሸነፍ ከቻለ በኋላ ተከታታይ ድላቸውን በማስመዝገብ አሁን ላይ ከቅዱስ ጊዮርጊስ እኩል ማለት ነው በግብ ክፍያ ተበላልጠው ሊጉን እየመሩ ነው የሚገኙት ማለት ነው። ኢትዮጵያ መድኖች እጅግ አስደናቂ ጊዜን ነው እያሳለፉ የሚገኙት ማለት ነው። የአውሮፓ ሻምፒዮንስ ሊግ በትላንትናው ዕለት የአምስተኛ ሳምንት የአምስተኛ የምድብ ጨዋታዎች እየተካሄዱ ነው የሚገኙት። በትናንትና ላይ በተከናወነ ጨዋታ ቦሩሲያ ዶርትመንድ ማለፉን ያረጋገጠበትን ውጤት በሜዳው ሲግናል ኢዱና ፓርክ ማንቸስተር ሲቲን አስተናግዶ 0-0 በሆነ ውጤት አጠናቀው ማለፉ አረጋግጧል። በሌላ ጨዋታ ላይፕዚግ ለረጅም ጊዜ ያልተሸነፈውን ወይም ደግሞ በዚህ season ተሸንፎ የማያውቀውን ሪያል ማድሪድን ማሸነፍ ችሏል ማለት ነው። 3-2 በሆነ ውጤት ነው ግቡ ማሸነፍ የቻሉት ማለት ነው። በአንጻሩ በሌላ ጨዋታ ወደ ፓርክ ደን ፕሪንስ ያመሩት እንግዲህ ማካቢ ሃይፋ በፒኤስጂ 7-2 በሆነ ውጤት ነው የተሸነፈው። ሊዮኔል ሜሲና ምባፔ ሁለት ሁለት ግቦችን ሲያስቆጥሩ የተቀሩትን ኔይማር ሶለርንም እንዲሁም ደግሞ በራሳቸው ግብ ላይ የተቀሩን ግብ ማስቆጠር ችለዋል ማለት ነው። ቤኔፊካ ጁቬንቱስን 4-3 በሜዳው አስተናግዶ አሸንፎታል። እንግዲህ ዴቪድ ሲልቫ፣ ራፋ ሲልቫ ሁለት ግቦች እንዲሁም ደግሞ ማሪዮ የግቦቹ ባለቤት ናቸው ማለት ነው። ጁቬንቱሶችን ቭላሆቪች፣ ማኪን እና ሚሊክ ቢያስቆጥሩም ጁቬንቱስን ወደ ቀጣይ ዙር አላፊ ሊያደርገው አልቻለም። ዳይናሞ ዛግሬብ ኤሲ ሚላንን አስተናግዶ በሜዳውና በደጋፊው 4-0 በሆነ ውጤት ተሸንፈዋል። ጋቢያ፣ ሊያኦ፣ ዢሩና ሉቤሲች ግቦቹ ባለቤቶች ናቸው። እንግዲህ ሴልቲክ ከሻክታር ዶኔትስክ ያደረጉት ጨዋታም 1-1 በሆነ አቻ ውጤት ተጠናቋል ማለት ነው። በአንድ ሌላ ጨዋታ እንግዲህ በአሰልጣኝ ግራም ፖተር ስር ተከታታይ ጨዋታቸውን በማሸነፍ ላይ የሚገኙ ቼልሲዎች በአውሮፓ ሻምፒዮንስ ሊግም ከማንቸስተር ዩናይትዱ ማለት ነው ከብሪጁ ነጥብ ከጣሉ በኋላ ወደ አሸናፊነት የተመለሱበትን ወይም ደግሞ ድል የተቀናጁበትን ውጤት አስመዝግበዋል። ሳልዝበርግን የገጠሙ ቼልሲዎች በኮቫችችና ካይ ሃቨርትዝ ድንቅ ግብ ከሜዳቸው ውጭ 2-1 ማሸነፍ ችለዋል። የቼልሲው ግብ ጠባቂ ኬፓ አሪዛባላጋ በግራም ፖተር ስር ሁሉንም ጨዋታዎች የተሰለፈ ብቸኛው ተጫዋችም ያደርገዋል። ቼልሲ በ10 ነጥብ ምድባቸውን በበላይነት ሲመሩ ከወዲሁ ቀጣይ ዙር መቀላቀላቸውን አረጋግጠዋል። በተመሳሳይ ሰዓት በኛው ጨዋታ ሲቪያ በሜዳው ኮፐንሃገንን አስተናግዶ 3-0 በሆነ ውጤት ረትተዋል። በሻምፒዮንስ ሊግ የምድብ የመጨረሻ ጨዋታ ቼልሲ ከዳይናሞ ዛግሬብ የሚጫወቱም ይሆናል ማለት ነው። እንግዲህ የትላንትናን የአውሮፓ ሻምፒዮንስ ሊግ የተመለከቱ መረጃዎችን ለማጋራት ያህል ሊዮኔል ሜሲ በዘንድሮ ውድድር ዓመት በ21 ጎሎች ላይ ቀጥተኛ ተሳትፎ ማከናወንም ችሏል። ሜሲ 11 ጎሎችን ሲያስቆጥር 11 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዘንድሮ ውድድር ዓመት በአውሮፓ ሻምፒዮንስ ሊግ አራተኛ ጎሉም ሆኖ ተመዝግቦለታል። ትናንትና ሁለት ግቦችን ማስቆጠሩን ተከትሎ ፒኤስጂ እና ቦሩሲያ ዶርትመንድ ለአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ማረጋገጣቸውን የቻሉ ቡድኖች ሆነዋል ማለት ነው። በማሲሚሊያኖ አሌግሪኒ ስለሚመሩት ጁቬንቱሶች ከ9 ዓመታት በኋላ ለመጀመሪያ ጊዜ ከምድባቸው ተሰናብተው ኢሮፓ ሊግ ላይ የሚጫወቱ ወይም ኢሮፓ ሊግ ላይ የምናያቸው ይሆናል ማለት ነው። ሪያል ማድሪድ በ20 ጨዋታዎች ያለመረታት ጉዞ በሌፕዚግ ተገትቶበታል። የላሊጋው ክለብ ሲቪያ ከአውሮፓ ሻምፒዮንስ ሊግ ተሰናባች ሲሆን በቀጣይ በኤሮፓ ሊግ ተሳትፏቸውን አረጋግጠዋል። ሪያል ቤቲስ ከ6 ዓመታት በኋላ ጀርመን ክለቦች ሊሸነፉ ችለዋል ማለት ነው። እንግዲህ በትናንትና ማለት ነው ማን አለፉ የሚሉትን ወይም ደግሞ እስካሁን ባለው እስከ ምድብ 5 ድረስ እስከ ግማሹ ማለት ነው ያሉትን ክለቦች ያለፉትን ክለቦች ለመናገር ያህል እነማን አለፉ የሚለውን ለማየት ያህል ማንቸስተር ሲቲ፣ ሪያል ማድሪድ፣ ናፖሊ፣ ክለብ ብሩጅ፣ ባየር ሙኒክ፣ ቼልሲ፣ ቦሩሲያ ዶርትመንድ፣ ቤኔፊካና ፒኤስጂ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ቀዳሚ ክለቦች ያደርጋቸዋል ማለት ነው። እንግዲህ ማሲሚሊያኖ አሌግሪኒ ከሽንፈታቸው በኋላ ስንብታችን ውድቀት አይደለም ሲሉም ተናግረዋል። ያለፉትን አስርት ዓመታት ስኬታማ ጊዜ ማሳለፍ የቻሉት ዩቬንቱሶች በዘንድሮ የውድድር ዓመት ደካማ ጉዞን በሴሪውና በአውሮፓ ሻምፒዮንስ ሊግ እያደረጉም ይገኛሉ። ከምድብ ማለፍ የተሳናቸው ዩቬንቱሶች ስንብታችን ውድቀት አይደለም፣ ይህ በእግር ኳስ ያጋጥማል ሲሉ አሰልጣኝ ማሲሚሊያኖ አሌግሪኒ ተናግረዋል። ጁቬንቱስ በጊዜ ከሻምፒዮንስ ሊግ መሰናበታቸውን ተከትሎ ክለቡ ወደ 15 ሚሊዮን ዩሮ ማጣቱም ተገልጿል። እንግዲህ ላለፉት አስርት ዓመታት ተመልክተን የማናውቀው ዩቬንቱስን እየተመለከትን ነው የምንገኘው ማለት ነው። ወይም ደግሞ ከዚህ በኋላ ምናልባት ከዚህ የባሰውንም ዩቬንቱስ ልንመለከት እንገደዳለን የሚሉ ምንጮች እየበዙ ነው የሚገኙት። ምክንያቱም እስካሁን ያለውን ነገር ስንመለከት ምክንያቱም አሁን ላይ የዓለም ዋንጫ አለ። በዚህ የዓለም ዋንጫ ላይ ኮከብ ተጫዋቾቻቸውን የመሰሉ ተጫዋቾቻቸውን በጉዳት የሚያጡ ከሆነ ትንሽ ስጋት ይጥላቸዋል ማለት ነው ለቀጣያቸው። ሌፕዚግ አዲስ ታሪክ አስመዝግበዋል ማለት ነው። እንግዲህ የጀርመኑ ቡንደስሊጋ ክለብ ሌፕዚግ የአውሮፓ ሻምፒዮንስ ሊግ ምሽት ጨዋታን ሪያል ማድሪድን በመርታት በሜዳቸው አስተናግደው ማለት ነው በማሸነፍ የቡንደስሊጋው ክለብ ሌፕዚግ በአውሮፓ ሻምፒዮንስ ሊግ ሶስት ተከታታይ ጨዋታዎችን ሲያሸንፉ በክለቡ ታሪክ ይህ ለመጀመሪያ ጊዜ ሆኖላቸዋል ማለት ነው። እንግዲህ ያልተጠበቀ ውጤት ነው ትናንትና ሪያል ማድሪድን በሜዳቸው አስተናግደው ያሸነፉት ማለት ነው። ከሻምፒዮንስ ሊግ መረጃዎች ሳልወጣ እንግዲህ ዛሬ መጨረሻ የሻምፒዮንስ ሊግ መረጃን ሳጋራ ዛሬ ተጠባቂ አንድ ጨዋታ አለ። በካምፕ ኑ ምሽት 4 ሰዓት ላይ እንግዲህ ኢንተር ባርሴሎና ከባየር ሙኒክ የሚያደርጉት ጨዋታ ለባርሴሎናዎች የዛሬው የአውሮፓ ሻምፒዮንስ ሊግ ጨዋታ እጅግ ወሳኝ ነው ማለት ነው። የሚሸነፉ ከሆነ ምንም ነገር ሳይጠብቀው ወደ ኤሮፓ ሊግ ማለፋቸውን ያረጋግጣሉ ማለት ነው መውረዳቸውን። በአንጻሩ ግን ኢንተር ሚላን ከስላቪያ ፕራግ የሚያደርጉትን ጨዋታ ማለት ነው እንግዲህ ኢንተር ሚላኖች ነጥብ የሚጥሉ አሊያም የሚሸነፉ ከሆነ ባርሴሎናዎች ወደ ቀጣይ ዙር ለማለፍ ተስፋቸውን ያለመለሙና ስድስተኛ የምድብ ጨዋታቸውን የሚጠብቁም ይሆናሉ ማለት ነው። በዛሬው ዕለት እንግዲህ አሊያንዝ ማለት ነው በአሊያንዝ በባየር ሙኒክ ስታዲየም ግብ ማስቆጠር ሳይችል የመጣው ሮበርት ሌዋንዶቭስኪ በአሰልጣኝ ዣቪ ሄርናንዴዝ እንግዲህ ግብ አለማስቆጠሩ በካምፕ ኑ በሚደረገው ጨዋታ ላይ እጅግ በጣም የሚያስደንቅ ብቃትን ወይም ደግሞ ግብ ለማስቆጠር ቆራጥ ሆኖ ይመለሳል ወይም ደግሞ በቁጭት ይጫወታል የሚል አስተያየትን ነበር መስጠት የቻሉት ዣቪ ሄርናንዴዝ። እንግዲህ በዛሬው ዕለትስ እንግዲህ የጎል ማሽኑ ሮበርት ሌዋንዶቭስኪ የቀድሞ ክለቡን በካምፕ ኑ ይገጥማል። ምን ይፈጠራል የሚለው የሚጠበቅ ነው የሚሆነው። ባየር ሙኒኮች ወደ ቀጣዩ ዙር ማለፋቸውን ከወዲሁ አረጋግጧል። በአንጻሩ እንደነ ማኑኤል ኖዌር፣ ሌሮይ ሳኔ የመሳሰሉ ተጫዋቾችን ስብስባቸው ሳያካትቱ ነው ወደ ካምፕ ኑ ወደ ባርሴሎና የተጓዙት ነው። ምን አይነት ውጤትን ይመዘገባል፣ የባርሴሎናዎች እስትንፋስስ ምን አይነት መልኩ ይደረጋል የሚለው እጅግ ተጠባቂ ጨዋታ ነው ማለት ነው። ባርሴሎናዎች የኢንተር ሚላንን ጨዋታ በመልበሻ ክፍል ውስጥ እንመለከታለን በህብረት ሆነን ሲልም ዣቪ ሄርናንዴዝ በትናንትናው በሰጠው ጋዜጣዊ መግለጫ ላይ ተናግሮታል። የእርሶ ግምት ማን ነው? ባርሴሎናዎች በቀጣይ ይህንን ጨዋታ አሸንፈው የኢንተር ተሸንፈው ወይም ነጥብ ጥለው ወደ ቀጣይ ዙር ያልፋል ወይስ ደግሞ ባርሴሎናዎች የዛሬው ጨዋታ በባየር ሙኒክ ተሸንፈው የመጨረሻቸው ይሆናል? እርሶ የትኛው ጋር ነው? Comment መስጫ ሳጥን ላይ ቢያስቀምጡልኝ ደስ ይለኛል። ወደ ሌላ መረጃዎች ሳመራ ዚነዲን ዚዳን ቀጣይ ማለፊያውን የሚመለከቱ ዜናዎች ወጥተዋል። የቀድሞ የሪያል ማድሪድ ስኬታማ አሰልጣኝ ዚነዲን ዚዳን ከቀናት በፊት በቅርቡ ወደ ኃላፊነት እንደሚመለስም በጥቆማ መግለጹ ይታወቃል። የሀገሩ ልጅ ቴሪ ሄነሪ በሰጡ አስተያየትም ዚነዲን ዚዳን የፈረንሳይ ብሔራዊ ቡድን ለማሰልጠን እየተጠባበቀ መሆኑም ፍንጭ ሰጥቷል። እንደ ሄነሪ ገለጻ ዚዳን ስሙ ከበርካታ ክለቦች ጋር ሲነሳ ቢቆይም እውን ሳይሆን ቀርተዋል። ዚዳን በአሁኑ ሰዓት ዩቬንቱስን ማሰልጠን ይፈልጋል ብዬ አላስብም። እንደሚታየኝ ከሆነ ዚዳን የፈረንሳይ ብሔራዊ ቡድን በመጠባበቅ ላይ ይገኛል። ይህም ትርጉም ይሰጣል በማለትም ሄነሪ በሰጠው ወይም ደግሞ ራሱ ወደሚመስለውን አስተያየት ተናግሯል ማለት ነው። ወይም ደግሞ ፍንጭ ሰጥቷል ማለት ነው። ፍንጭ ለመስጠት ሞክሯል። ምናልባት ዲዲዬ ዴሾ በዓለም ዋንጫው ላይ የሚያሳኩት ስኬት የአምናው ሻምፒዮኖቹ ፈረንሳይ ብሔራዊ ቡድን ይዘው በኳታር ዓለም ዋንጫ ላይ የሚሄዱት ጉዞ ይወስነዋል ተብሎ ይታሰባል። ሆኖም ግን ከዓለም ዋንጫው በኋላ ፈረንሳይ ብሔራዊ ቡድን የሚይዝ ከሆነ ከዓለም ዋንጫው በኋላ ይህ ነገር የሚሆን ይሆናል ማለት ነው። ቼልሲ አዲስ ኃላፊ ሾመዋል። የለንደኑ ክለብ ቼልሲ በፈረንሳይ ሊግ ሞናኮ በኃላፊነት የሚገኘውን ላውረንስ ስቱዋርትን በ technical ዳይሬክተርነት መሾማቸው ይፋ አድርጓል። ስቱዋርት ከዚህ ቀደም በላይፕዚግ፣ ኤቨርተን እና ማንቸስተር ሲቲ መስራቱ ሲገለጽ ቼልሲ አስቀድሞ ቪቬሌን ይቀጥራል ቢባሉም ሳይሳካ መቅረቱም ተገልጿል። ቼልሲ በተጨማሪም በመጪው ቀናት የሳውዝሃምፕተኑን ሺልድስን የክለቡ ዳይሬክተር በማድረግ እንደሚሾምም ይጠበቃል። ከ2 ዓመት በፊትም በሞናኮ ኃላፊነት ሲሾሙ በክለቡ ያለው ኮንትራት ሲጠናቀቅ ቼልሲን በይፋ እንደሚቀላቀሉም ተዘግበዋል። ሊዮኔል ሜሲ በዘንድሮ ፒኤስጂ ቤት እጅግ አስደናቂ ብቃቱን እያሳየ ይገኛል። አርጀንቲናው የፒኤስጂ ኮከብ ሊዮኔል አንድሬስ ሜሲ በአዲሱ አሰልጣኝ ክሪስቶፈር ጋልቲየር ስር ጥሩ ጊዜን እያሳለፈ እንደሚገኝም እየተመለከተን እንገኛለን። የሰባት ጊዜ ባላንዶር አሸናፊ ሊዮኔል ሜሲ ለፒኤስጂ ባደረጋቸው 50 ጨዋታዎች በ49ኙ ጎሎች ላይ ቀጥተኛ ተሳትፎም አድርጓል። ሊዮኔል ሜሲ 22 ጎሎችን በተጋጣሚ ላይ ሲያስቆጠር 27 ለግብ የሚሆኑ ኳሶችንም አመቻችቶ በማቀበል እንግዲህ በባለፈው season በብዙሃኑ ዘንድ ትችት ደርሶበት የነበረው ሊዮኔል ሜሲ በዘንድሮ እየካሰ ነው የሚገኘው ማለት ነው። የላሊጋ የወሩ ምርጥ ተጫዋች ማን ይሆናል የሚለው ይፋ ቀልብን ስቧል። 11ኛው ሳምንት ላይ የደረሰውና ሪያል ማድሪድ እየመራ የሚገኘው የስፔን ላሊጋ የወርሃ ጥቅምት የወሩ ምርጥ ተጫዋቾች እጩ ይፋ ሆኗል። በዚህም መሰረት ሌዋንዶቭስኪ፣ ግሪዝማን፣ ቫልቬርዴ፣ ሰርጂዮ ሊዮን፣ ብራሂም ሜንዴዝ፣ ኢሴና ጄሱስ ጆሴሉ ይቅርታ ጆሴሉ በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ሆነዋል ማለት ነው። ሪያድ ማሬዝ ከዚህ በኋላ ፔናልቲ አይመታም ሲሉም አሰልጣኝ ፔፕ ጋርዲዮላ ተናገሩ። ከ2016-17 መጀመሪያ ዘመን መጀመሪያ ጀምሮ ማንቸስተር ሲቲ በሁሉም ውድድሮች ከየትኛውም የፕሪሚየር ሊግ ክለብ በበለጠ 25 የፍጹም ቅጣት ምት ስቷል። በፔፕ ጋርዲዮላ ስር ከተመቱት 80 ፔናልቲዎች 25ቱ ባክነዋል ማለት ነው። የዚህም ዋነኛ ተዋናይ ደግሞ ትናንትና ያገኘው ፔናልቲ የሳተው ሪያድ ማህሬዝ ሲሆን ፔፕ ከጨዋታው መጠናቀቅ በኋላ ለጋዜጠኞች የሰጡት አስተያየትም ከዚህ በኋላ ማህሬዝ ፔናልቲ እንደማይመታም ነው የተናገሩት። ከማንቸስተር ሲቲ ቤት ሳልወጣ ኤርሊንግ ሃላንድ ጉዳት፣ ፔፕ ጋርዲዮላ በኤርሊንግ ሃላንድ ተቀይሮ ያስወጣበት ሶስት ምክንያቶች አስቀምጧል። አንደኛ በጣም ተዳክሞ አየሁት። ሁለተኛ እንደ ጁዋው ሁሉ ትንሽ ትኩሳት ነበረው። ሶስተኛ ግራ እግሩ ላይ ግጭት ደርሶበት ነበር። ለዚያም ነው በሁለተኛው አጋማሽ መጫወት ያልቻለው ሲሉም ተናግሯል። አሁን ምን ሁኔታ ላይ እንዳለ አላውቅም። ከመጀመሪያ አጋማሽ በፊት ትንሽ የህመም ስሜት ነበረው፣ ነገር ግን ከጨዋታ በኋላ በሰላም ሲራመድ አይቼዋለሁ ሲል ፔፕ ጋርዲዮላ በሰጠው መግለጫ ተናግሯል። ማንቸስተር ዩናይትዶች ክስ ቀርቦባቸዋል። ቅዳሜ ላይ በፕሪሚየር ሊጉ በስታምፎርድ ብሪጅ ከቼልሲ ጋር በነበራቸው ጨዋታ በ84ኛው ደቂቃ ላይ ለቼልሲ የፍጹም ቅጣት ምት መሰጠቱ ይታወሳል። ማክቶሚናይ ብሮዋ ላይ በሰራው ጥፋት ታዲያ ፍጹም ቅጣት ምቱ ከመመታቱ በፊት የማንቸስተር ዩናይትድ ተጫዋቾች የዕለቱ አልቢተር ላይ ቅሬታ ማሰማታቸውን ነበር ይህ ነገር ክስ እንዲመሰረትባቸው አድረገው። በዚህም የተነሳ ፍሬድ ቢጫ ካርድም ተመልክቶ ነበረ። እንግዲህ አሁን ላይ በወጣው መረጃ መሰረት በእንግሊዝ እግር ኳስ ማህበር የማንቸስተር ዩናይትድ ተጫዋቾች ባሳዩት ያልተገባ ባህሪ በሚል ክስ እንደቀረበባቸውም ይፋ ሆኗል። ማንቸስተር ዩናይትድም ምላሽ ለመስጠት የሁለት ጊዜ የጊዜ ቀነ ገደብ ተሰጥቶታል ማለት ነው። በመጨረሻም እዛው ማንቸስተር ዩናይትድ ቤት ሳልወጣ ቫራን እስከ ዓለም ዋንጫ ድረስ ወደ ሜዳ አይመለስም። ኤሪክ ቴን ሃግ ለነገው ጨዋታ ዛሬ በሰጡት ጋዜጣዊ መግለጫ ራፋኤል ቫራን እስከ ዓለም ዋንጫ ድረስ ለዩናይትድ ግልጋሎት እንደማይሰጥ ይፋ አድርጓል። ፈረንሳዩ ተከላካይ የኳታር የዓለም ዋንጫ ላይ ይሳተፋል ወይ ተብሎ ተጠይቀውም ነበረ። ምላሻቸውም እርግጠኛ እንዳልሆኑና ከጉዳቱ እንዴት ማገገም እንዳለበት ማየት እንዳለብን ነው ሲሉም ነው የገለጹት። አንዳንድ የመረጃ ምንጮች እንደሚያሳዩት ከሆነ የመጀመሪያው የምድብ ጨዋታ ብቻ ነው የሚያልፈው። ሌላውን ጨዋታ ዲዲየር ዴሾ ለፈረንሳይ ብሔራዊ ቡድን የዓለም ዋንጫ ሻምፒዮኑን የሚጠሩት ከሆነ ማለት ነው። ለዛሬ አዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye።